አምላካችን እግዚአብሔር በዚህ ባደረገልን ተናግረን በማንጨርሰው ስጦታ ሁሉ ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር ለምን ዝም ይላል በሚል ርዕስ ለጥቂት ጊዜ እኔ አስተምራለሁ። በኋላ ግን ሰፊውን ጊዜ ታላቁ የቤተ ክርስቲያናችን ሐዋርያ ብፁዕ አባታችን አቡነ አብርሃም የሚያስተምሩን ይሆናል። እግዚአብሔር እስኪ በሉ ሁላችሁ፣ ለምን ዝም ይላል? የዳዊት መዝሙር መዝሙር 83 ቁጥር 1 ጀምሮ ያለውን ቃል መነሻ አደርገዋለሁ። የቅዱሳን አምላክ እግዚአብሔር ከሁላችንም ጋር ይሁን። ነቢዩ ዳዊት እንዳለው እግዚኦ መኑ ከማከ ኢታርምም ወኢትጸመም እግዚኦ እስመ ናሁ ወውዑ ፀርከ ወአንሥኡ ርእሶሙ ጸላእትከ። አቤቱ እንዳንተ ያለ ማን ነው? ለምን ዝም ትላለህ? ለምንስ ወገኖችህን ቸል ትላለህ? ጠላቶችህ ራሳቸውን ከፍ ከፍ አደረጉ፣ በሕዝብህም ላይ የሽንገላ ቃልን ተናገሩ የሚል የትንቢታዊ ዝማሬን በእግዚአብሔር ፊት አቅርቦ ነበር። ስደተኛውን እስራኤልን ዛሬ ስናስብ የእግዚአብሔር ቤተሰቦች አብረን የምንመለከተው የእግዚአብሔርን ዝምታ በእስራኤል ላይ ይታያል። እግዚአብሔር በእውነት ዝም ይላል? አንደበትን የፈጠረ እግዚአብሔር አይናገርም? ጊዜው ሲደርስማ ድንጋይንም ያናግረዋል። ጊዜው ሲደርስ ሰማይም እንዲናገር ምድርም እንዲመሰክር ያደርጋል። ነገር ግን እግዚአብሔር ዝም የሚልበት ጊዜ አለ ማለት ነው። ዝም ይላል እግዚአብሔር። ስነ ፍጥረትንም ሲፈጥር በአርምሞ የፈጠራቸውን ፍጥረታት አሉ። እግዚአብሔር መናገር ሲያስፈልግ ወይም ደግሞ መናገር ባለበት ጊዜ ብቻ ይናገራል እንጂ እንዲሁ አይናገርም። በዋዛ በፈዛዛ ወይም ተርታ ነገርን የሚናገር አምላክ አይደለም። ስለዚህ ዝም የሚልበት ጊዜ አለ ማለት ነው። ለምነነውስ ዝም ያለበት ጊዜ አለ አይደል? እግዚአብሔር ነግረነው እንዳልሰማ የሚያዘገይበት፣ ጸሎታችንም ዝም የሚልበት፣ መልስ ሳይሰጥ የሚቆይበት ጊዜ አለው። ስለዚህ እግዚአብሔር ለምንድን ነው ዝም የሚለው? ነቢዩ እንዳለው ለምን ዝም ትላለህ? የቅስቀሳ የወቀሳ ቃል ይመስላል ነቢዩ የሚናገረው። ወውዑ ፀርከ፣ ጠላቶች አወኩ፣ ደነፉ፣ የእስራኤል አምላክ ተርታ ነው ብለው ከጣዖታቶቻቸው እንዳንዱ አድርገው ወይም እነሱ በእጃቸው ጠርበው ወርቅ አስጊጠው እጅና እግር አውጥተው እንደሚያመልኳቸው እንደነሱ አማልክት አደረጉ ማለቱ ነው። እንዲህ ሁሉ ሲሆን ለምን ዝም ትላለህ? አሕዛብ እንደ መጠጥ ሲጠጡን እንደ ምግብ ሲመገቡን እያየህ ለምን ዝም ትላለህ? አለ ነቢዩ ዳዊት። ሕዝብህ በእንባ ሲታጠቡ እንባቸውን ሲራጩ እያየህ ለምን ዝም ትላለህ? የተራቡት በምድረ በዳ ኃይል አጥተው ጉልበት አጥተው ወድቀው ወድቀው ሲቀሩ ለምን ዝም ትላለህ? አመፀኛ ነገስታት ሕዝቡን አስገባሪዎች ነገስታት ሕዝቡን በአመፅ ሲገዙት የባርነት ቀንበርም ሲያከብዱበት እያየህ ለምን ዝም ትላለህ? ነው የዳዊት ጥያቄ። ዛሬ የምናከብረውን በዓል የእግዚአብሔር ዝምታ አለበት። እስራኤል በግብፅ የቆዩት ለ215 ዓመት ያክል ነው። ይህን ሁሉ ዓመት እግዚአብሔር ዝም አለና አዘገያቸው። ስንት ዓመት? ስንት ዓመት? 215 ዓመት አዘግይቷቸዋል። ከእነሱ ርቆ ቆሞ ነበረ እግዚአብሔር። በተለይ ለጥቂት ጊዜ በዮሴፍ አድሮ ቢመግባቸውም በኋላ ግን ከእነሱ ርቆ የቆመ ይመስላል እግዚአብሔር። አባቶቻቸውን በሞት አጥተዋል። ልጆች ተተክተዋል። ከእነዚህ ከአበው ጋራ የነበረው እግዚአብሔር፣ ከዮሴፍ ጋራ አብሮ የተሸጠው፣ ከዮሴፍ ጋራ አብሮ የተሰደደው፣ ዮሴፍ እስር ቤት ቢገባ አብሮ የታሰረው እግዚአብሔር ዛሬ ግን ከልጆቻቸው ከእስራኤል ጋራ አልነበረም፣ ከነሱ ርቆ ቆሞ ነበርና አስጨናቂ ገዢዎች፣ አስጨናቂ ነገስታት ነግሰውባቸው ሲጨነቁ የኖሩባቸው ዓመታት ናቸው። እነዚህ 215 ዓመታት ወገኖች ረጅም ነው። በመከራ ሲሆን ደግሞ ምንኛ ከባድ እንደሆነ አስቡት። በእርግጥ በዚያ ዘመን የአንድ ሰው ዕድሜ ሊሆን ይችላል። ነገር ግን መከራ ሲጨመርበት አንድ ሌሊት የአንድ ዓመት ያክል ረጅም እንደሆነ ታውቃላችሁ። በሕመም ያሳለፍናት አንድ ሌሊት መላ ዘመናችንን ከኖርነው ዕድሜ በላይ ትዝ ትለናለች አይደል? እናስታውሳታለን እየተንሰፈሰፍ። 215 ዓመት በመከራ ውስጥ ሲኖሩ እግዚአብሔር ከነሱ ርቆ ቆሞ ነበረ። እነሱም አልጠሩትም፣ አልጋበዙትም። ይልቁንም ከተማቸውን በማሳመርና በመስራት ተጠምደው ነበር። ሙሴ የሰጣቸውን ማነው ዮሴፍ የሰጣቸውን ራምሴ የምትባለዋን ከተማ ገንብተዋል፣ አሳምረዋል። ከተማ በመገንባት ላይ ተጠምደው እግዚአብሔርን ረስተውት ነበር። ያቺ ምድር ተመችታቸው ስለነበረ የአባቶቻቸውም ቃል ኪዳን የአባቶቻቸውም መሐላ ተረስቷቸው ነበር፣ ዘንግተውታል። ግብፅን እንደ ሀገራቸው እንደ ምድራቸው አድርገው ተቀብለዋታል። ያ ሕዝብ ወገኖች ስንት ነገር እንደረሳ አያችሁ። መጀመሪያ እግዚአብሔርን ረሳ፣ ቀጠለና ደግሞ ሀገሩን ረሳ። ሀገሩ ከነዓን ነው፣ መጻተኛ ነው። እዛ ቦታ ግብፅ የገባው ለጊዜው እንጀራ ሊበላ ጠግቦ ሊያድር ነበር እንጂ ክፉ ዘመን እስኪመለስ ድረስ፣ የረሃቡ ዘመን እስኪያበቃ ድረስ ነበር እንጂ በግብፅ ሊኖር አልነበረም። ያ ሕዝብ ወደዚያ የገባው። ሲገቡ እንደምትመለከቱት ኦሪት ዘጸአት ምዕራፍ 1 ላይ እንደተጻፈው ከቁጥር 1 ጀምሮ 70 ሆኖ ነበር የገቡት። አሁን ግን ከግማሽ ሚሊዮን በላይ ሆነዋል ቁጥራቸው። ነገር ግን አገራቸውንም እግዚአብሔር ፈጣሪያቸውንም ረስተው ያችን አገር ሀገር አድርገው ይኖሩ ነበር። ሆዳም በበላበት ያድራል። እንቅልፋምና ሆዳም ወገኖች፣ እንቅልፍና ሆድ ማብዛት ባሉበት መቅረትን ያስከትላል። እንቅልፍ የጸናበት ሰው የተቀመጠበት ላይ ነው ወድቆ የሚቀረው። ሆድ የሚያበዛ ሰው ያገኘው ቦታ ላይ ሁሉ ነው የሚያድረው። ቤት አይኖረው፣ አገር አይኖረውም። ለእንቅልፋም ለሆዳም ይህን የሚለው ነገር የለውም። እጁ ላይ ያለውን ነገር ሁሉ ነው የሚያጣ ወገኖች። ለዚህ ይህም ሕዝብ ሆዱ በጠገበበት ስፍራ ሀገሩ መስሎት ግብፅን እያቀና የሰው ሀገር እኮ የሰው ምድር የራሱ ያልሆነው ርስቱ ያይደለን ሀገር ርስቱን ለቆ መጥቶ ሰፍሮ እዛው ሲወልድ ሲዋለድ ኖረ። ለጥቂት ጊዜ ተብሎ መጥተው እድሜ ዘመናቸውን እዚያች ምድር ላይ ኖሩ። እግዚአብሔር ግን እነሱን ከማውጣት እነሱን ከመርዳት ቢዘገይም በሌላ በኩል ዝም አላለም። ክፉ ጨካኝ ንጉሥ አነገሰባቸው። ጨካኝነቱ እንዲህ በቃላት የሚገለጥ እንዳይመስላችሁ። ምግብ ቢከለክል፣ ውሃ ቢነሳ፣ መሬትን ቢከለክልም ይህም ጨካኝ ሊባል ይችል ይሆናል ወገኖች። ሰውን ከርስቱ ከምድሩ ቢያፈናቅል ይህም ጨካኝ ሊባል ይችል ይሆናል። ሰውን ያላግባብ ፍርድ አጓድሎ ድሃን በድሎ ድሃን ለምን አየሁት ብሎ ወህኒ ቢወረውር ይህም ጨካኝ ሊባል ይችል ይሆናል። ግን እንደ ፈርዖን ጨካኝ ሆነ። ሴቶቹ የማኅፀናቸውን ፍሬ ወልደው መታቀፍ አይችሉም ነበር በንጉሱ አዋጅ ምክንያት። ወንድ ልጅ ሲወልዱ ሴቶች እየታነቀ በተወለደባት ዕለት ይገደልባቸው ዘንድ አዋጅ ተነግሮ ነበር። ወንድ ወንድ ሲገድሉ ምንጊዜም ግደሉባቸው ተብሎ አዋጅ ወጥቶ ነበር። በምድሪቱ ላይ እንዳይበዙ እንዳይበዙ ብዙ መላ አድርገውባቸው ነበር። ሕዝቡ ሁሉ ተማምሎ ግብፃውያን ጠሏቸው፣ ናቋቸው፣ አዋረዷቸው። ያችን ከተማ የገነቡ እነሱ ናቸው። በእርግጥ ራምሴ ጋምሴ ታላላቅ ከተሞችን ገንብተዋል። በጡብ በጭቃ ሰርተዋል ፒራሚዶች። ዛሬም ድረስ ግብፅ የምትመካባቸውን ቅርሶቿን ገንብተዋል። ነገር ግን እነዚህ ሰዎች ላይ ጨከኑባቸው። እየናቋቸው ሀገራቸው አልናፈቃቸውም።
እየተጸየፏቸው ከነዓን ትዝ አላላቸውም። ምክንያቱም እነሱ ሆዳቸው የሞላበትን ያንን ሀገር ያንን ከተማ ገንብተው የራሳቸው አድርገው መኖር ነው የሚፈልጉት። ስለዚህ ከነዓን መመለስ አላሰቡም ነበር። እግዚአብሔር ለምን ከነሱ የራቀ ይመስላችኋል? እግዚአብሔር ለምንድን ነው ረድኤቱን ከነሱ ያራቀው? ጨቅላ ልጆቻቸው እየታነቁ በባህር ሲጣሉባቸው፣ በገደል ሲወድቁባቸው፣ ዋይ እያሉ ልጆች ሲሞቱ እግዚአብሔር እነሱን ግን ቀኑን አስረዘመባቸው የመከራውን ቀን። በጌታችን በተወለደበት ወራት ሄሮድስ ሕፃናቱን እያነቀ ቢገድላቸው የ2 ዓመትና ከዚያ በላይ የሆኑ ሕፃናት ከዚያ በታች ያሉ ሕፃናትን እያነቀ በሰይፍ ቢያርዳቸው እግዚአብሔር ቶሎ ነበር የፈረደው። 3 ዓመት ከመንፈቅ ብቻ ነው ሄሮድስ መቆየት የቻለው ነበር። የዚያን ጊዜውን ግን አዘግይቶታል እግዚአብሔር። ለስንት ዓመት ነው ያልኳችሁ? ለ215 ዓመት አዘግይቶባቸዋል። እነሱም ግን ከማመን የዘገዩ ነበሩ። እነሱም ግን በአባቶቻቸው መንገድ ከመሄድ የዘገዩ ነበሩ። እነሱም ግን እንባቸውን ወደ ሰማይ ከመርጨት የዘገዩ ነበሩ። ለዚህ ነው እግዚአብሔር የዘገየው፣ ዝም ያለው። ክፉ ነገስታትን እያስነሳ ሀገራቸው እንዲናፍቃቸው ቢያደርጋቸው ቢቀሰቅሳቸውም በመከራ በልዩ ልዩ ጸዋትወ መከራ ቢቀሰቅሳቸው ዝም ብለው ነው የኖሩት። ተመችቷችሁ ግብፅ ተመችቻችሁ። የእግዚአብሔር ቤተሰቦች፣ ግብፅ በአባቶቻችን ትርጓሜ መሰረት በቤተ ክርስቲያናችን አስተምህሮ መሰረት የኃጢአት ምሳሌ ናት። ዛሬ ግብፅ ተመችታው የሚኖር ከእናንተ መካከል ስንት ሰው ይኖር ይሆን? ርስታችንን ሰይጣን እንደቀማን እንኳን ያላወቅን ብዙዎች ነን። ብዙ ክርስቲያን ወደ ርስቱ መመለስ ያላሰበ አለ። ወገኖቼ ርስታችን እምላችሁ መንግስተ ሰማያትን ነው። ርስታችን እምላችሁ ቁርባንን ነው። ቅዱስ ቁርባን ርስታችሁ ነው፣ ርስታችን ነው። ርስታችን የምንላት ንስሐ ናት። በየጊዜው የምንወለድባት የመንፈስ ቅዱስ ማኅፀን የሆነችው ንስሐ። ማንም ሰው በኃጢአት ምክንያት ቢሸመግል እንደገና ሕፃን ሆኖ በእግዚአብሔር ፊት ነውር የሌለው የተወደደ ይሆን ዘንድ ደግሞ የሚወለድባት የመንፈስ ቅዱስ ማኅፀን ንስሐ ናት። እሷን እንደ እናት ማኅፀን ቁጠሯት። የእግዚአብሔር ቤተሰቦች፣ ብናረጅ ደግመን የምንወለድባት ማኅፀን ስለሆነች መንፈስ ቅዱስ እኛን እንደገና አዲስ አድርጎ የሚወልድባት ማለት ነው። ሰው ቢያንስ በትንሹ 3 ልደት የግድ ይኖረዋል። በስጋ ይወለዳል፣ ሁለተኛ በጥምቀት ይወለዳል፣ ሶስተኛ በንስሐ ሲወለድ ይኖራል። በየጊዜው ሳያቋርጥ በስጋ አንድ ቀን ይወለዳል፣ በጥምቀትም አንድ ቀን ይወለዳል። በንስሐ ግን ቁጥር የሌለው መወለድን ይወለዳል። በየቀኑ እንወለዳለን። ይሄ ርስት ነው ወገኖች፣ የተወለድንበት ማህፀን። ይሄንን ነው የሚያስረሳው ሰይጣን። ብዙ ሰው ግብፅ ተመችታው ያች ርስቱ ትዝ ብለው አታውቅም። በዚህ ምክንያት እግዚአብሔር ከኛ ርቆ ይቆማል። እኛ ከተማ በማሳመር ከተማ በመገንባት ተጠምደን ሳለን እግዚአብሔርን ረሳነው። በጸሎት በአምልኮ ዘነጋነው። እጆቻችንን ወደ በለሱ ዘረጋን። ይህም ማለት ወደ ኃጢአት እጃችንን ዘረጋን። በዚህም ምክንያት እግዚአብሔር ከኛ ርቆ ቆመ። የገነባነው ከተማ እስኪ ያድናቸው ብሎ ዝም አለ። የገነባናቸው ግንቦች መሸሸጊያ ሊሆኑን አልቻሉም። እንደ ጥንቱ ዘመን እንደ ገሊላ ሰዎች ጌታ በቅዱስ ወንጌል እንዲህ ብሎ ተናግሮ ነበር። በገሊላ በሉቃስ ወንጌል ምዕራፍ 13 ላይ የተጻፈ ቃል ነው የምነግራችሁ። በገሊላ ያሉ ሰዎችን ሕፃናትን የሄሮድስ ሰራዊት በየከተማው እየገቡ ከግንብ ውስጥ እያወጡ ሲያርዷቸው አዩና የተረፉት ሰዎች ሳቁባቸው። ኃጢአታቸውን አይቶ እግዚአብሔር ፈረደባቸው። ጌታ ግን ምን አላቸው? ይህ ነገር በገሊላ ብቻ የሚቀር ይመስላችኋልን? ካልተመለሳችሁ እናንተም እንዲሁ ትጠፋላችሁ አለ። ወገኖች ዛሬም ከሰሩት ቤታቸው ከገነቡት ግንባቸው እየወጡ መሬት ላይ ደማቸው የፈሰሰ በጣም ብዙዎች ናቸው። በሀገራችን በኢትዮጵያ በምድራችን በርስታችን በዚች የቃል ኪዳን ምድር ላይ ወገኖቼ እንደ ኢትዮጵያዊ እንኖር። ኢትዮጵያዊነታችንን በመርሳታችን ምክንያት ይህ ሁሉ ሆነብን እንበል። እግዚአብሔር ለምን ዝም አለ አትበሉ። እኛም ዝም ስላልን ነው፣ ስላልተመለስን፣ ርስታችን ስላልናፈቀን። ርስቱ ስትናፍቀውማ እስራኤል መከራው ሲበዛበት አለቀሰ ወደ እግዚአብሔር። ኦሪት ዘጸአት ምዕራፍ 2 ነው። እስራኤል አለቀሰ። እግዚአብሔር በቤተ መንግስት እያለ ያላዳናቸውን ሙሴን ከእረኝነት ቦታ መርጦ አምጥቶ እንዲያድናቸው ላከላቸው። ከእረኝነት ሙሴ ቤተ መንግስት ውስጥ ነው 40 ዓመት የኖረው። ቤተ መንግስት ውስጥ ሳለ ያላዳነውን ሕዝብ እረኛ ሆኖ ሳለ ሊያድነው እንደገና የእረኛ በትሩን ይዞ ወደ ምድረ ግብፅ ተመልሶ መጣ። ሕዝቡም ሲመለስ እግዚአብሔር ፊቱን መለሰ። ሰማዕኩ ገዓሮሙ ለሕዝብየ፣ የሕዝቤን ጩኸታቸውን ሰማሁ አለ። በእርግጥ የአባቶቻቸው ሁሉ ተስፋ ነበረ ያ ቀን። ሙሴ ማን ነው ዮሴፍ ሲሞት ሰምታችሁት ከሆነ በቅዱስ መጽሐፍ ላይ እንዲህ ተብሎ ተጽፏል። ኦሪት ዘፍጥረት ምዕራፍ 50 ቁጥር 15 ላይ አመ ሐውጾ ይሔውጸክሙ እግዚአብሔር ብሏቸው፣ እግዚአብሔር መጎብኘትን በሚጎበኛችሁ ቀን አጽሜን በዚህ ምድር ላይ እንዳትተዉት ብሏቸው ነበር። ያቺ ምድር ማለትም ግብፅ አባቶቻቸው አጥንታቸው እንኳን እንዳያርፍባት የረገሟት ምድር ናት። የማሉባት ያቺ ምድር አይፈልጓትም። የአባታቸው የአብርሃም ርስት ከነዓን አለች። አብርሃም የተመራት በእግዚአብሔር መሪነት ዓይን ያየውን ሁሉ ሰጥቼሃለሁ ተብሎ ከእግዚአብሔር በቃል ኪዳን የተቀበላት፣ በኋላም ክርስቶስ የሚወለድባት፣ እንደ ሕፃን የሚድህባት፣ በኋላም ተሰቅሎ ሞቶ ደሙን አፍስሶ የሚቀበርባት ያቺ ቅድስት ምድር እየናፈቀቻቸው ግብፅ መቅረት አልፈለጉም። የእግዚአብሔር ሀገሩ ይሏታል ሊቃውንቱ። ሀገሩ ለንጉሥ ዐቢይ፣ ጌታም በቅዱስ ወንጌል ብሏታል። ኢትምሐሉ በኢየሩሳሌም እስመ ሀገሩ ይእቲ ለንጉሥ ዐባይ። በኢየሩሳሌምም አትማሉ የሰማያዊው ንጉሥ ሀገር ናትና ይላል በማቴዎስ ወንጌል ምዕራፍ 5 ላይ። ወደ እግዚአብሔር ሀገር መሄድ እንጂ በሰይጣን ምድር በጣዖት ምድር መኖርን እንዲኖር ሕዝቡ አልፈለገም እግዚአብሔር። ለዚህ ነው ዝም ያለው። ወገኖቼ በኃጢአት እንዳንኖር ስለፈለገ መከራ ያሳየናል እንጂ እግዚአብሔር መከራችንን የማያይ ይመስላችኋል? መከራችንን ማራቅ የማይችል ይመስላችኋል? እንድንመለስ፣ እንባችንን ወደ እሱ እንድንረጭ፣ ንስሐ እንድንገባ፣ እግዚአብሔርን አጥብቀን እንድንለምነው፣ እግሩ ስር ወድቀን አንለቅህም አድነን፣ ካንተ በቀር የሚፈውሰን፣ ተሰብረናል፣ ካንተ በቀር የሚጠግነን የለም እንድንል ነው እንጂ በእውነት እግዚአብሔር ዝም ብሎ ይህን መከራ የሚያይ ይመስላችኋል? መከራው በዝቷል። በሰዎቹ ላይ የደረሰው ነገር ሁሉ ስንሰማው በሰው ሊደርስ ከሚገባው በላይ አልፎ ሄዷል። እግዚአብሔር ቤተሰቦች፣ ስለዚህ እንደ እስራኤል ወደ እግዚአብሔር መመለስ ነው። እስራኤል ወደ እግዚአብሔር ሲመለስ እግዚአብሔርም ወደ እስራኤል ተመለሰ። ከቤተ መንግስት አይደለም ሰው ፈልጎ ያመጣ እግዚአብሔር ያልታሰበው ትልቁን አሮንም አይደለም የመረጠው፣ ትንሹን አሮን ሙሴ፣ ጥሩ ተናጋሪውን አሮንንም አይደለም የመረጠው፣ ኮልታፋውን ሙሴ፣ የጦር መሪ ሰውም አይደለም የመረጠው እግዚአብሔር፣ በትር የያዘውን ሙሴን። በእጅ ያለው ምንድን ነው ሲባል ሙሴ ያቀረበው በትር ብቻ ነበር፣ ሌላ ነገር አልነበረው። ይሄን ሰው ነው መርጦ እግዚአብሔር ሂድና ሕዝቡን ምራ አድናቸው ብሎ የላከው። ኃይል ከሰማይ ተቀብሎ ስለመጣ ፈርዖን ልቡ ቢደነድንም ልቡ ቢጸናም እግዚአብሔር ግን በልዩ ልዩ ተአምራት ይቻላል፣ ይቻላል። እስኪ ንገሩኝ፣ ይቻላል? ሁላችን እግዚአብሔርን እናውቀዋለን አይደል? እስኪ ንገሩኝ፣ እናውቀዋለን አይደል? ግን በስም በአንደበት ብቻ ሳይሆን በግብርም እናውቃለን ማለት ይገባል። እግዚአብሔርን የማያውቀው ስንት ሰው አለ መሰላችሁ? ኃጢአት ሰርቶ ንስሐ አለመግባት እኮ እግዚአብሔርን አለማወቅ ነው። እግዚአብሔር ያበቀለውን ያፈለቀውን እየተመገቡ አለማመስገን እግዚአብሔርን አለማወቅ ነው በግብር። ስለዚህ እግዚአብሔርን ማወቅ በግብርም ሊሆን ይገባል። እግዚአብሔርን አላውቅም እስራኤልንም አልለቅም ያለውን ያንን ሰው እግዚአብሔር በልዩ ልዩ ተአምራት መታው። ውሃውን ወደ ደም ለወጠ። ሕዝቡ አጉረመረመ። ግብፅ የምትጠጣ አጣች። ውሃው ለእስራኤል ውሃ ነበር፣ ለግብፃውያን ግን ደም ነበር። እስራኤላዊት ሴት ልትቀዳ ስትሄድ እንስራዋን ሞልታ ትመልሳለች። ግብፃዊት ሴት ስትሄድ ግን ውሃው ደም ሆኖባት የምትቀዳው አጥታ ባዶዋን ትመለሳለች። እስራኤል ወደ ወንዙ ሲወርዱ አሳ አጥምደው መመለስ ይችላሉ የእስራኤል አሳ አጥማጆች። የግብፅ አሳ አጥማጆች ግን አሳ ሳይይዙ መረባቸው ባዶውን ይመለስ ነበረ። ለምን? ለግብፃውያን የዚያ ወንዝ አሳ ሙሉ በሙሉ ሞቶ ስለነበረ ነው። ውሃው ገማ። ግብፃውያን ተቸገሩ፣ ተጨነቁ። ምድሩ በሙሉ ትቢያው ቅማል ሆነ፣ በላያቸው ላይ ተነሰነሰ። እስራኤል በደህና ይጓዛል፣ ግብፃዊ ግን ያካል። ምድር ለ3 ቀን ዝግ ጨለማ ሆነች፣ የሚጋፋ ጨለማ። ማንም ከቤቱ መውጣት አይችልም ነበር። እስራኤላውያን ግን በብርሃን ይመላለሱ ነበር። ወገኖች፣ በአንድ ዓለም ብንኖርም እኛና ቅዱሳን አንድ አይነት አኗኗር እንደማንኖር ታውቃላችሁ። እኛና እግዚአብሔርን በኃጢአት እየኖሩ ያላሳዘኑ ሰዎችና እግዚአብሔርን ንስሐ ገብተው እየተማጸኑት የሚኖሩ ሰዎች አንድ አይነት አኗኗር እንደማንኖር ታውቃላችሁ። ንስሐ ያልገቡ ሰዎች በጨለማ ውስጥ ይኖራሉ፣ ጻድቃን ደግሞ በብርሃን። አንድ ከተማ ውስጥ እየኖርን ማለት አንድ ከተማ እንዳለም ውስጥ ብንኖር እግዚአብሔር እንደ እስራኤል እየጎበኘን ይኖራል። እስራኤልን በብርሃን እያኖረ ለ3 ቀን ግብፅን ግን በጨለማ ውስጥ አኖራት። እንዲህ አይነት ዘጠኝ ታምራት አደረገ፣ መቅሰፍት አደረገባት። ይሄ ሁሉ ሲሆን ልበ ደንዳናው ፈርዖን ግን ድል አልተነሳም ነበር። በኋላ ግን በሞተ በኩሩ ድል ነስቶታል። ረጅም ስለሆነ ነው ታሪኩ። ከምዕራፍ 1 ጀምራችሁ እስከ ምዕራፍ 14 ድረስ ያለውን ዘጸአት ስትመለከቱ ታዩታላችሁ። ታሪኩ ሰፊ ታሪክ አለው። በኋላ ነው እንግዲህ እግዚአብሔር ሙሴን አብርትቶ ጠባቂ መልአክ ቅዱስ ሚካኤልን መልአከ ገጽ አድርጎ ለሱ ሰጥቶ በፈርዖን ፊት ሞገስን አግኝቶ ፈርዖንን እንደገና ድል ነስቶ እስራኤልን ይዞ ለመውጣት ሞገስን ያገኘው፣ ድልን ያገኘው በሞተ በኩር ፈርዖንና ግብፃውያን ድል ከተነሱ በኋላ ነው። ከወጡ በኋላም እንኳን ተከትሎ ሄዶ ነበር። እንደምታውቁት ደርሶባቸዋል። እንደውም አባቶቻችን ምን ይላሉ? እስራኤላዊ አገልጋይ ሎሌና ግብፃዊ ሎሌ በአንድ ችካል ፈረሶቻቸውን ያስሩ ነበረ። ግን እግዚአብሔር እንዳይተያዩ አድርጓቸው ነበር። አንድ ማሰሪያ ላይ ፈረሳቸውን እያሰሩ አንድ መስክ ላይ ከብት እያቆሙ አይተያዩም። በደመና ጋርዶ እስራኤልን ይጠብቃቸው ስለነበረ ፈርዖን እንዳይዛቸው ያያቸዋል፣ ሩቅ ይመስሉታል፣ ግን አጠገቡ ናቸው። እንዲህ እያለ በፈረስ የሄደ ይመስለው ነበረ፣ ግን አይሄድም ነበር። የተጓዘ ይመስለው ነበር፣ ግን አይጓዝም ነበር። ተጓዝን መስሎን ብዙ ቀን ተጓዝን ወገኖች፣ የሄድን መስሎን፣ የገፋን መስሎን፣ ያደግን መስሎን ብዙ ነገር አደረግን፣ ግን ቁልቁል ወረድን እንጂ አላደግንም። እግዚአብሔር ካላሳደገን ካላስኬደን በስተቀር እንዴት እንሄዳለን? እንዴት እናድጋለን? ከዚህ በኋላ ነው እንግዲህ በኋላ እግዚአብሔር ባህሩን ከፍሎ ሲያሻግራችሁ እስራኤል በደህና ተሻግሯል። በእርግጥ እስራኤል አመፀኛ ሕዝብ ነው። ባህር ከፍሎ እግዚአብሔር ተሻገርም ሲለው እንዲህ ብሎ ነበር፣ ፈርቷል። 12ቱ ነገድ በየነገዱ ነው የሚሄዱ። መጀመሪያ ነገደ ሮቤል ይሄዳል። ነገደ ብንያም የሚባል የመጨረሻው ልጅ ስለሆነ በመጨረሻ ይሄዳል። ነገደ ብንያም ከኋላ ስለነበር ሕዝቡ ለምን ቆመ ብሎ ሲጠይቅ ባህሩ ተከፍሎላቸው እለፉ ቢባሉ ተመልሶ እንደገና ቢያሰጥመንስ ብለው ፈርተዋል። ውሃው እኮ እንደ ግድግዳ ቆሞ እያዩት ነው። እንዲህ አይነት አመፀኝነት አለ በእውነት ወገኖች፣ እንዲህ አይነት እልክ እግዚአብሔር በባህሩ መካከል መንገድ አውጥቶ እያሳያቸው እንኳን አያምኑም ነበር። ብንያም ያንን ሲሰማ ጌታዬ ውሃ እንደ ግድግዳ ቆሞ ታምር አሳይቶ በባህር መካከል መንገድ አውጥቶ እለፍ ቢለኝ እጠራጠረዋለሁ ብሎ ከኋላ መጥቶ ቀደመና ሮቤልን፣ ሌዊን፣ ይሁዳን ሌሎችንም ደቂቀ እስራኤል ቀድሞ ሌዊ ማነው ብንያም ተሻገረ። እሱን አይተው ነው ሌሎቹ የተሻገሩት። እንዲያውም ነቢዩ ዳዊት የብንያም ወደዛ ባሕር ይሏል። በዚህ ምክንያት ያነሳሷል። በዚህ ምክንያት እቺ እንደ ውለታ ተቆጥራለት ነገደ ብንያም መንግስት መጀመሪያ የቀመሰ መንግስት የተሰጠ ለብንያም፣ የመጀመሪያው ንጉሥ ለእስራኤል ሳኦል ነው ከነገደ ብንያም። ለዚች ውለታው አንድ ሰው ብቻ ነው የነገሰ። ምክንያቱም ትንቢት የተነገረው ለይሁዳ ነው፣ ባለቤቱ ይሁዳ ነው ለመንግስት። ግን በዚያች ቀን እግዚአብሔርን ስለተጠራጠረውና አላልፍም ብሎ አምኖ ስለቆመ እሱም አብሮ ተቀጥቶ በዚህ ሁኔታ እግዚአብሔር ባህር ከፍሎ እስራኤልን አሻግሯል። ፈርዖን በተከፈተው መንገድ እገባለሁ ብሎ ተከትሎ ሲሄድ ግን ጉድ ፈላ። ውሃው ተመልሶ ወደ ነበረበት ቆመ። እግዚአብሔር አዞታል። ውሃው ሲመለስ ፈርዖንና ግብፃውያን ጠቅልለው እዛው ቀሩ። ያ የግብፅ ትዕቢት ውሃ በላው። ያ የደነደነ የፈርዖን ልብ ውሃ አጠረው፣ እዚያው ቀረ ሁሉም ነገር። የእግዚአብሔር ቤተሰቦች፣ ትዕቢተኛው ከትዕቢቱ ዝቅ ሊል ይገባዋል። ባለጸጋው በሀብቱ፣ አዋቂም በእውቀቱ ሊታበይ አይገባውም። ትዕቢትንም ሌላውንም ክብርንም ውበትንም ሌላውንም ሁሉ እግዚአብሔር በሞት ይሽረዋልና። እስራኤልን ግን አሻግሮ እግዚአብሔር ንሴብሖ ተብሎ ዛሬ በታላቅ ምስጋና በእስራኤል አንደበት በሙሴ መሪነት የተመሰገነበት ዕለት ነው። የአባቶቻችን አምላክ እግዚአብሔር ትናንት እስራኤልን ዝም ብሎ ቢያዘገያቸውም ቅሉ ንስሐ ገብተው ሲለማመጡት ሲማጸኑት ግን ወደ እነሱ ተመልሶ ከመከራ እንዳወጣቸው የመከራውን ቀንበር እንዳራቅላቸው ሀገራችን ኢትዮጵያንም ከሐሳር ወደ ክብር ከትህትና ወደ ልዕልና እንዲያሸጋግርልን ቅዱስ ፈቃድ ይሆንልን። ወገኖቼ፣ ቤተ ክርስቲያናችንንም ጭምር እያሰባችሁ የእናንተ ርስት ቤተ ክርስቲያን ናት። ወደ ርስታችሁ ወደ ቤተ ክርስቲያን ወደ መንግሥተ ሰማያት መመለስ ይገባናል። ልክ እንደ እስራኤል ማለት ነው። ያውም ዓለም ላትወደን እኮ ነው። ዲያብሎስ ላይወደን መቼም ቢሆን የሚወዱትን የሚቀርቡትን እኮ ዲያብሎስ የበለጠ ስቃይ ነው የሚያጸናባቸው። ደዌ የሆነ አንዳንዶችን ሲጥላቸው፣ አንዳንዶችን ደግሞ ሲያፈራግጣቸው፣ አንዳንዶችን ሀብታቸውን ሲቀማቸው፣ አንዳንዶችን ባልና ሚስት ሲያከፋፍላቸው፣ ሲያለያያቸው አይደለም የሚለው። የሄዱ በየቀኑ ጠንቋይ ቤት ቢገሰግሱ፣ በየቀኑ የሆነውን ነገር ቢያደርጉ፣ ሟርቱን ጥንቆላውን ቢሉ ኑሯቸውን ግን ማሻሻል ያልቻሉ። ዓለም ይህን ያክል እየጠላችን እኛ ግን እንወዳታለን። እነዚህ እግዚአብሔር ቤተሰቦች ልክ እንደ እስራኤል እኛ ልባችን ወደ ርስታችን ሊመለስ ይገባዋል። ርስታችን ቤተ ክርስቲያን እኛን ነው የምትጠብቀውና ለማለት ነው። እግዚአብሔር ይስጥልኝ።